ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። Subscribe አድርጋችሁ comment፣ like ላደረጋችሁ ሁሉ እጅግ አድርጌ አመሰግናችኋለሁ። በዚህ ቪዲዮ ደግሞ ቤት ውስጥ እንዴት አድርጌ ዝንጅብልና ነጭ ሽንኩርት አዘጋጅቼ ለወጥም ቢሆን ለብዙ ነገር እንዴት እንደምጠቀምበት ነው። ይህንን የነጭ ሽንኩርት ድልህ ማዘጋጀት ሰዓት የሚወስደው ትንሽ ነጭ ሽንኩርትና ዝንጅብሉ መላጡ ነው። እኔ የተላጠ ነው ብዙ ጊዜ የምገዛውና ሰነፍ ስለሆንኩኝ እሱን ነው የምገዛው። እሺ፣ እዚህ ጋር የሚያስፈልጉኝ ነገሮች ሎሚ፣ ግማሽ ሎሚ ጁሱን የተጨመቀውን እና ነጭ ሽንኩርት፣ መጠኑን ያው እንደምትፈልጉት መጠን ማስተካከል ይቻላል። እንዲሁም ልጬ አዘጋጅቻለሁ ዝንጅብሉን፣ እንዲሁም የአትክልት ዘይት ነው የተጠቀምኩት፣ ጨው እና የጤና አዳም ቅጠል። ጤና አዳም ቅጠሉን ስላገኘሁት ነው እንጂ የተጠቀምኩት፣ ያው ግዴታ አይደለም፣ ካለ መጠቀም ይቻላል። በጣም ደስ ይላል ጣዕሙ ጤና አዳሙ ሲጨመርበት። እና ያው የ food processor ወይም ጁስ መፍጫ መሆን ይችላል ማለት ነው ለማዘጋጀት። ነጭ ሽንኩርቱን እንጨምራለሁኝ። እንዲሁም ዝንጅብሉን፣ ጤና አዳም የማይወድ ሰውም ካለ ያው ጤና አዳሙ ማውጣት ይቻላል። ያው ለጣዕሙ ብቻ ነው የጨመርኩት። ጨውም የሚጠቅመው ረጅም ጊዜ ሳይበላሽ እንዲቆይ ያደርገዋል ማለት ነው። ፍሪጅ ውስጥ ስናስቀምጠው ዘይቱ እንዳይበዛብኝ ነበር እንደዚህ እየመጠንኩኝ እየጨመርኩት የነበረው፣ ግን በቃ ያዘጋጀሁትን በሙሉ ተጠቅሜዋለሁኝ። ከግማሽ ኩባያ ትንሽ አነስ ያለ ዘይት ነው የተጠቀምኩት። ዘይትና ጨው ነው እንዳይበላሽ የሚያደርግልን ማለት ነው። እንደዚህ ላም እስከሚል ድረስ ነው የምፈጨው። በደንብ እንትን ማለት አለበት፣ ልስልስ ያለ ክሬም እስከሚሆን ድረስ። ይሄንን እንትን ድልህ ለወጥም፣ ሳንዱች ስንሰራ፣ chicken ላይ marinate ለማድረግ በጣም ለብዙ ነገር ነው የሚጠቅመው። ፍሪጅ ውስጥ ደግሞ ብዙ ጊዜ ይቆይልናል። Color ኡንም ጣዕሙንም ሳይቀይር fresh ሆኖ እንዲቆይልን እንደዚህ ክዳን ባለው አየር በማያስገባ እቃ ውስጥ አድርገን እናስቀምጠዋለን። ለፍሪጃችንን ሽታ እንዳያበላሽብን። ጊዜያችሁን ስለሰጣችሁኝ በጣም አመሰግናለሁ። Subscribe ካላደረጋችሁ subscribe አድርጉ። ከወደዳችሁት like አድርጉ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።